አቤ ግን ለምን ሄለንን አታገባትም?
እንዲህ ምን ማለት ነው አደይ? ታላቅ እያለ እንዴት ነው ታናሽ የሚያገባው?
እሱማ እኮ ድሮ ቀረ።
እንዴ አንቺን ግን ታዝቤሻለሁ። የእውነት እንዴት ነው ቆይ ድሮ እንዴት ነህ ደህና ነው ወይ እንኳን አትይኝም። በእውነት በጣም ነው ያዘንኩብሽ።
አቤ አሁን ምን ያልተቀየረ ነገር አለ ብለህ ነው? በፊትማ እናቴ ቤት ሀሳቤን ሁሉ እሷ ላይ ጥዬ ነበር የምኖረው። አሁን እኮ ለፍታ ያሳደገችኝን እናቴ ላሳልፍላት ብዬ ወደዚህ መጣ። እንደ በፊቱ ይሁን ብልም ምንም የሚቀየር ነገር አይኖርም።
እንኳን ግን አወቅኩሽ አደይ፣ በእውነት እንኳን አንድ ቀን ያደግን። አሁን ደግሞ ሄደሽ ለሄለን ያለው ነገር ስትነግሪኝ በቃ ቀለል ይለኛል። በቃ
አቤ ተው ተረጋጋ። ብዙ ተስፋ አታድርግ። የሚሆነውን አብረን እናያለን።
ይኸውልሽ አደይ፣ ወደ መጣሁበት ካልሄድኩኝ በቃ አያስቀምጡኝ።
ይሄሉስ?
ይኸውልሽ አሁን በጣም የሚያስጨንቀኝ የእሷ ነገር ነው። ደግሞ ከእሷ ተለይቼ ምኖረው ህይወት ህይወት አይመስለኝም። በዚህ ጊዜ ደግሞ ከእሷ ውጪ ዘመድን ቤተሰብም የለኝም።
እስኪ ፈጣሪ ያውቃል። አንተ አትጨነቅ።
እሱማ መጨነቅ መቼ
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን ነው ወይ? ስልኩን ስለገለበጥኩባችሁ በጣም sorry። እንዴት ናችሁ? ደህና ናችሁ? ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁት? አደይ ድራማን ዛሬ እንዴት አያችሁት? እንግዲህ አደይ ድራማ በጣም አሪፍ እና የሚገርም አካሄድ ነው የሄደው። እውነት ለመናገር በጣም ደስ የሚል አካሄድ ነው የሄደው። ደስ የሚል አካሄድ፣ ደስ የሚል አካሄድ ነው የሄደው። እንግዲህ ገጀራው ይይዛታል ብለን ነበር ያሰብነው ለሊን። ነገር ግን ለሊ በገጀራው አልተያዘችም። ባቡሬ ቀድሞ ይዟታል። ከዛም በኋላ ስታስቸግራቸው ነበር እንደተለመደው። እንግዲህ በጣም አስቸጋሪ ሆናለች። ምክንያቱም ስለረሳች በጣም በብዙ ስታስቸግራቸው ነበረች። ብቻ እንደምንም አድርገው ወደ ቤት ወስደዋታል። ወደ ቤት ወስደዋታል። ወደ ቤት ወስደዋታል። ከዛን እንግዲህ ቤት treat ሲያደርጓት ነበር። ምንም ብታስቸግራቸው እንደምንም እንደምንም አባብለው ወስደዋታል። በሌላ በኩል አቤና አደይ ደግሞ ሲያወሩ ነበር። አቤ ያለውን ሁኔታ ለአደይ ሲያስረዳ ነበር። የቤተሰቦቹ ገዳዮች እንደመጡ አሁን እሱን እያስፈራሩት እንደሆነ ሲነግራት ሲያጫውታት ነበር። ከዛን ያው በዛን time የሆነ ሰው መጥቶባቸዋል እና አቤ በጣም ነው የደነገጠው። አይቶት ማን የመጣው? የቤተሰቡ ገዳይ እነዛ አቤን ራሱን የሚያስፈራሩት ሰዎች ናቸው እነሱ ናቸው ወይስ ማን ናቸው ብላችሁ ታስባላችሁ? ማን ነው የመጣው ብላችሁ ታስባላችሁ? አደይም እንግዲህ እንዳያችሁት ዞር ብላ ነው ያየቻቸው። ማን ነው የመጣው? ማን ነው? ማን ይመስላችኋል? እስቲ የምታስቡትን የምትገምቱትን እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እንዳይዘነጋ። Bye።